ሌላ አይደለም። ዓለም ደግሞ የምትፈልገው ምንድን ነው? ሐሰት፣ ሽንገላ፣ ክፋት፣ ርኩሰት፣ ጩኸት፣ ዘፈን፣ ዳንኪራ፣ ስካር፣ ዝሙት፣ መዳራት፣ ርኩሰት፣ ትዝብት ነው የምትፈልገው ዓለም። ስለዚህ ከዓለም አይደላችሁም፣ ከዓለም አይደላችሁም። ዓለም ለነ በርባን ናት። ምእመናን፣ በርባንን ትፈታለች፣ ክርስቶስን ትሰቅላለች። ክርስቲያኖችን ትሰቅላለች፣ አረማውያንን ታበለጽጋለች፣ ከፍ ታደርጋለች። የዓለም ጸባይዋ እንደዚህ ነው። የዓለም ግብሯ እንደዚህ ነው። ዓለም ለክርስቶሳውያንና ለክርስቲያኖች ለእውነተኞች አትሆንም። ሆናም አታውቅም፣ ሆናም አታውቅም። ሐዋርያትን ስታሳድድ፣ ቅዱሳንን ስታሳድድ ዓለም እኮ ምንም ስላጠፉ አይደለም፣ በእሷ መንገድ ስላልሄዱላት ነው። እሷ ወጥመዱ ስላልገቡላት ነው። ለምን? የእሷ መንገድ ለነበርባን ስለሆነ የሚመቸው። ለማን ስለሆነ? ለነበርባን። ደምን ሲያወርሱ በርባንን ፈተው ክርስቶስን ለመስቀል ነው። የሚገርመው ይሄ በርባን ተፈታ፣ ክርስቶስ ተሰቀለ። እንዲህ አለ ሊቁ፣ በርባን ቢሰቀል ለእኔ ሕይወት አይሆንም አለ። ለማን ሕይወት አይሆንም? ክርስቶስ ሕይወት ተሰቅሎ ወንበደኛው በርባን እኔን አስፈታኝ አለ። ማንን? ወንበደኛው እኔ የተፈታሁት በክርስቶስ መሰቀል ነው። በእውነተኛው መሰቀል ነው። እውነተኛው ክርስቶስ ሲሰቀል እነሆ ወንበዴዎቹ ተፈተዋል ከእስራታቸው። በርባንን በአዳም ይመስሉታል ሊቃውንቱ። የበርባን መፈታት የአዳም መፈታት ነው። የክርስቶስ መሰቀል ደግሞ ክርስቶስ ባይሰቀል ኖሮ በርባን አይፈታም። ክርስቶስ ባይሰቀል ኖሮ አዳም አይድንም፣ አዳም አይድንም። እንደውም ታላቁ ሊቅ ርቱዐ ሃይማኖት መድኃኔ ዓለም ክርስቶስ የሰጠው ተስፋ ጊዜው እንደደረሰ በሲኦል የነበሩ ነፍሳት ሱባኤውን ቆጥረው ቀኑን ቆጥረው ያን ቀን መሆኑን ጠብቀው ነበርና፣ ኧረ እንደው ጌታ ሆይ ሊረሳን ነው እንዴ? እሰቀላለሁ ብሎን አልነበረም እንዴ? ምነው መሰቀሉን ዘነጋው እንዴ? ቶ እንዴ እያሉ እርስ በእርሳቸው ይነጋገሩ ነበር። ለምን? የክርስቶስ ስቅለት የሰው ልጆች ሕይወት ነው። የሰው ልጆች ሕይወት። ክርስቶስ ባይሰቀል ኖሮ፣ እንደውም ሊቁ ቅዱስ ባስልዮስ እንዲህ ይላል፣ ቅዱስ ጴጥሮስ በዚህ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ክርስቶስ ሊገልጥላቸው ይዟቸው በወጣ ጊዜ ሙሴን አየ፣ ኤልያስን አየ፣ ክርስቶስን አየና ጴጥሮስ እንዲህ አለ፣ አቤቱ ጌታ ሆይ ለእኛ በዚህ መኖር መልካም ነው አለ። ጴጥሮስ እጅግ ራስ ወዳድ ነህ አለው ሊቁ። ለአንተማ ሕይወት ከሆነው ከክርስቶስ ጋር ይልቁንም ከሚናፈቁት ከኤልያስና ከሙሴ ጋር መኖር መልካም ነው። ለእኔ ግን ሕይወት ድነት በጥፊ ሲመታ፣ በመስቀል ሲሰቀል፣ የእሾህ አክሊል ሲቀዳጅ፣ በችንካር ሲቸነከር ነው ይላል። ስለዚህ እነሆ አምላካችን እግዚአብሔር ለእኛ ብሎ ተገርፎ ተገፎ ድነትን የሰጠን አምላካችን ይክበር ይመስገን። የቃል ኪዳኑ ታቦት ከመንበረ ክብሩ እየወጣ ነው።